አክብሮታዊ ሰላምታችን በመላው ዓለም ላላችሁ ክቡራን ተከታታዮቻችን ይድረሳችሁ። ይህ የዜና ማዕከል ነው። እውነታንና ሚዛናዊነትን አጣምሮ አዳዲስና መደመጥ ያለባቸውን መረጃዎች ይዘን ቀርበናል። ቪዲዮውን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። አሁን ወደ ዝርዝር የመረጃ ጉዳዮቻችን እናልፋለን። ማለቂያ የራቀው የትግራይ ወጣት መከራ ከመቀሌ እስከ ሱዳን። የህወሓት የሽብር ቡድን በትግራይ ወጣት ከንቱ መስዋዕትነት ዕድሜውን ለማራዘም የሚያደርገው መፍጨርጨር ዛሬም ቀጥሏል። ቡድኑ እጅጉን በተሳሳተ የጦር ስልትና ባልተደራጀ መንገድ በውር ድንበር እስከ ደብረ ሲና ጣርማበር ድረስ የትግራይ ወጣቶችን በሳት እየማገደ ከዘለቀ በኋላ ባረፈበት ከባድ ምት ፈርጥጦ ወደ መቀሌ ከሸሸ በኋላም የትግራይ ወጣቶችን ቆጥሮ ያስረከበን የለም በሚል እብሪት ለተጨማሪ እልቂት እየጋበዛቸው ይገኛል። የትግራዋይ ወጣት መከራ የሚጀምረው በዛው በትግራይ ነው። በርካታ ሰራዊቱ በእብሪት በከፈተው ጦርነት ሙትና ቁስለኛ የሆነበት አሸባሪው ህወሓት ተጨማሪ ኃይል ለማሰባሰብ የተለያዩ ዘዴዎችን መተግበሩን ቀጥሏል። ብዙዎችን በጉልበት እያፈሰ ወደ ስልጠና ማዕከል ያግዛል። የእርዳታ እህልን እንደ መያዣ በመጠቀም ወላጆች ልጆቻቸው ለጦርነት እንዲያዋጡ ያስገድዳል። በዚህም እናቴ ከምትራብ አባቴ ለእንግልት ከሚዳረግ እያለ ወደ ስልጠና የሚያቀና ወጣት ቁጥር ቀላል አይደለም። አንዳንዶቹንም በወረራ ከፍተኛ ሀብት ይገኛል በሚል ማማለያ ወደ ስልጠና ማዕከል እያታለለ ያስገባል። በዚህም የብዙዎችን የተስፋ ዕድሜ የጨለማ ጉዞ አድርጎታል። አሁን ደግሞ ሸሽቶ ድንበር ተሻግሮ ወደ ሱዳን ያቀና የትግራይ ወጣት መከራም በዚያው በአዲስ መልክ መቀጠሉ ይነገራል። መረጃዎች እንደሚያመላክቱት የፌዴራል መንግስት ከመጋቢት 15 ቀን 2014 ዓ.ም ጀምሮ ተግባራዊ የሚደረግ ለሰብአዊነት ሲባል ግጭት የማቆም ውሳኔ ማስተላለፉን ተከትሎ አሸባሪ ቡድኑ ከሰብአዊ እርዳታ ጋር በተያያዘ የሚያነሳውን አጀንዳ በመቀማቱም ድመት መንኩሳ አመሏን አትረሳ እንዲሉ ካለ ጦርነት ምንም የችግር መፍቻ መንገድ ስለማይታየው በሱዳን ያለውን ርዝራዥ ኃይሉን ለማጠናከር ያስችላል ያለውን አማራጭ እየሞከረ ነው። የትግራይ ወጣቶች የአሸባሪውን ግፍ ሸሽተው ወደ ሱዳን ቢያቀኑም በዚያም የመከራ ቀንበራቸውን የሚያከብድ በህቡዕ የተደራጀ የቡድኑ የፖለቲካና ወታደራዊ ክንፍ የአፈና መረብ ተዘጋጅተው ለአዲስ ሰቆቃ እየዳረጋቸው መሆኑን መረጃዎች ያሳያሉ። ሰሞኑን ከመቀሌ አፈትልከው በወጡ መረጃዎች መሰረት ቡድኑ በሶስት ጎራ መከፈሉ የማህበራዊ ሚዲያው መነጋገሪያ ሆኖ ሰንብቶ ነበር። ወታደራዊ አማራጮችን እንደ መንደርደሪያ አቅም እንጠቀም ወይም ብቸኛ አማራጫችን የተደረገብንን ከበባ በውጊያ በኃይል ሰብረን መውጣት ነው ከሚሉት ጎራዎች የተሰለፉት የቡድኑ ወታደራዊና ፖለቲካዊ አመራሮች የሱዳንን እንቅስቃሴ በዋናነት እንደሚመሩት የሚነገር ሲሆን፣ ድርድር ይሻለናል የሚለው ጎራ የእነዚህን እንቅስቃሴ በጥርጣሬ ከማየት ባሻገር ውስጣዊ ሽኩቻውን ከፍ እንዳደረገው በስፋት እየተሰራጨ ነው። በእነዚህ ኃይሎች የሚሰነዘረው ሱዳንን ማዕከል በማድረግ እየተንቀሳቀሰ የሚገኘው የህወሓት ሽብር ቡድን በተደጋጋሚ በአልፋሽጋ በኩል ወደ ኢትዮጵያ ግዛት ለመግባት ሙከራ አድርጓል። በድንበር አካባቢ ሰርጎ ለመግባት በሚደረገው ሙከራም በርካታ የትግራይ ወጣቶችን ሕይወት እንደዋዛ እየቀጨም የአካል ጉዳተኛ እያደረገ ከንቱ ምኞት ሆኖ ቢቀርም ቡድኑ ለትውልዱ ደንታ ቢስ መሆኑን በሚያሳይ መልኩም ትንኮሳውን ቀጥሏል። መረጃዎች እንደሚያመላክቱት በመጋቢት ወር 2014 ዓ.ም መጨረሻ በአልፋሽጋ አካባቢ ሲንቀሳቀሱ ከነበሩ የቡድኑ ታጣቂዎች ውስጥ በርካቶች በኢትዮጵያ የጸጥታ አካላት በተወሰደ እርምጃ ተገድለዋል። ብዛታቸው ያልታወቀ የቡድኑ ታጣቂዎች ቆስለው በሱዳን ጦር ወታደራዊ ካምፕ ሕክምና እየተደረገላቸው ይገኛል። ቡድኑ በሱዳን የሚገኘውን የህወሓት ክንፍ ለማጠናከር የተለያዩ ስራዎችን እያከናወነ መሆኑንም ምንጮች ይገልጻሉ። በዚህ መሰረት የሰው ኃይል ከመመልመል አንጻር ዶክተር መኮንን፣ ብርጋደር ጀነራል ግደይ ኃይሉ ወይም ወዲ ፊውዳል፣ ኮሎኔል እኮት፣ ኮሎኔል ኃይለም፣ ኮሎኔል ወዲ አማረም የተባሉና በየደረጃ የሚገኙ የቡድኑ ወታደራዊና ፖለቲካዊ አመራሮች በተለያዩ የስደተኛ መጠለያ ካምፖች በመዘዋወር የትግራይ ተወላጆችና ታጣቂዎችን ለመቀስቀስ ኮሚቴ በማዋቀር እየተንቀሳቀሱ ይገኛሉ። የምልመላ ስራውን ለማሳካትም በጀነራል ወዲ ፊውዳል የሚመራ ኮሚቴ ጋዳሪፍ በሚገኘው የስደተኛ መጠለያ ካምፕ የሚገኙ ወጣቶችን ለመመልመል እንደተሰማራ ተጠቁሟል። በተመሳሳይ ኮሎኔል አጸርጋና ዶክተር መኮንን በተባሉ ግለሰቦች የሚመራ ኮሚቴም በካርቱምና አካባቢው የሚገኙ የትግራይ ተወላጅ ቡድኑን በመቀላቀል ወደ ስልጠና እንዲገቡ የመመልመል ስራዎችን እየሰሩ ነው። ሱዳንን ማዕከል በማድረግ እየተንቀሳቀሰ የሚገኘው የህወሓት ሽብር ቡድን የሰው ኃይል አቅሙን ለማጠናከር የሚያደርገውን የቅስቀሳና ታጣቂዎችን የመመልመል ስራ አጠናክሮ ከመቀጠሉ ባሻገር ወታደራዊ ስልጠና እየሰጠ መሆኑም ታውቋል። አሸባሪ ቡድን በዚህ መልኩ የትግራይ ወጣቶችን ከመቀሌ እስከ ሱዳን እግር በእግር እየተከታተለ መከራቸውን ለማራዘም እየሰራ ሲሆን፣ ይህ የማያባራ ሰቆቃ የሚጋብዝ እኩይ ሴራ አንድ ቦታ ሊቆም ይገባል። ቡድኑ በቃ ሊባል ይገባል። ያን የዳበረ ታሪክ እሴትና ኩራት ባለቤት የሆነ ህዝብ እርዳታ ጠባቂ ያደረገውን የብሪተኞች ስብስብ በቃ የማለቱ ንቅናቄም ከውስጥ ከትግራይ ማህፀን መጸነስ አለበት። ሰላም።